እንደምናላችሁ ውድ ተመልካቾቻችን፣ ይህ የ12ኛ ክፍል የአማርኛ ቋንቋ ትምህርት ነው። በዚህ ክፍል የዘንድሮ ተመራቂ ተማሪዎቻችን መምህራችንን እናስተዋውቃችሁ በሚል ቃለ መጠይቅ ከመምህር ዶክተር እዚ መሐመድ ጋር አድርገዋል። በቆይታው እንደምትደሰቱ ተስፋ አድርጋለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ዛሬ ከምትመለከቱት የቃለ ምልልስ ፕሮግራም የኢትዮጵያ ዓለም አቀፍ ትምህርት ቤት የ12ኛ የተፈጥሮ ሳይንስ ክፍል ተማሪ ነን። እኔ ኢናያ ሙስጠፋ እና ጓደኛዬ ሜላት ካሚል የፕሮግራሙ አስተርጓሚ በመሆን ኢላፍ እና አምና አቅራቢ ይሆናሉ። መልካም እይታ እንመኝላቸዋለን። ሰላም፣ እዝነት እና በረከት በእናንተ ላይ ይሁን። ዛሬ በማቀርብላችሁ ፕሮግራም እኔ ኢላፍ ናጄ እና ባልደረባዬ አምና አብዱ ከክብር መምህር ዶክተር ዐዚ መሐመድ የግንዛቤ ማስጨበጫ እና ትምህርታዊ ፕሮግራም አቅራቢ እንዲሁም የተከበረ ቁርአን እና እስላማዊ ትምህርት አሰልጣኝ፣ በተጨማሪ በእኛ ትምህርት ቤት አንዱ ከሚያስተምረን መምህር እናቀርብላችኋለን።
እንኳን ደህና መጣህ ፕሮፌሰር ኢዚ። እርስዎ በዚህ ትምህርት ቤት ውስጥ ካሉ ታዋቂ ፕሮፌሰሮች አንዱ ስለሆኑ ዛሬ ወደዚህ ቃለ መጠይቅ ለመጋበዝ እንግዲህ ወደናል።
በመጀመሪያ ከቀድሞ እዚህ እንጀምር። ከ10 ዓመት በፊት እዚህና ዛሬ ያለው እዚህ ማወቅ እንፈልጋለን።
በጣም አመሰግናለሁ። አላህ ይባርካችሁ። ስላስተናገዱኝ በጣም አመሰግናለሁ እና ምርጥ ሰዎችንና ተጽዕኖ ፈጣሪዎችን ማስተናገድ በጣም አስደናቂ ነገር ነው። ጥያቄ ከ10 ዓመት በፊት? አዎ፣ ከ10 ዓመት በፊት ከዩኒቨርሲቲ በፊት ነበር። ማለት ከዩኒቨርሲቲ መጣን ማለት ነው። ግብ አወጣውና ለአላህ ምስጋና ይገባው አሳክቻለሁ። እነዚህ ግቦች የማስተርስ እና የዶክተሬት ዲግሪዎችን ያካትታሉ። ሁሉን ቻይ የሆነ አምላክ ዝግጅት ሳላደርግ በሴት ልጅ ተባርኬ ነበር። እንግሊዘኛ ተምሬያለሁ። በሁሉን ቻይ አምላክ ምስጋና ይገባዋል። አንድ ነገር አሳክቻለሁ። ዓለም አቀፍ የአካዳሚ ስብዕናዎችን ተዋውቄያለሁ። ለሽርሽር ሳይሆን ለስልጠና ኮርሶች ከአንድ ሀገር በላይ ለመጓዝ ሞክሬያለሁ። እንዲሁም ተጉዣለሁ። ብዙ የስልጠና ኮርሶችን ከትምህርት ዘርፍ እና በማስታወስ በማስተማርና በመሳሰሉት ሰጥቻለሁ። መምህር ለመሆን ለምን እንደመረጥክ ንገረን እና ለማስተማር ያለህን እምነት ብትነግረን ደስ ይለናል። በተለይ ማህበረሰቡ ከእርሶ የተለየ በሆነ ትምህርት ቤት ላይ ነው አሁን እያስተማርክ ያለኸውና እስቲ ይህቺን ነገር አጫውተን።
ጥሩ፣ ይህ በጣም አስደናቂ ጥያቄ ነው። ምክንያቱም በእውቀት ዙሪያ እኔ እውቀትና ማስተማር በጣም የምወዳቸው ነገር ናቸው። ለምን? ምክንያቱም ከማስተማር የተሻለ ነገር የለም እናም አይኖርም ብዬ አምናለሁ። ስለዛ ነው ማስተማር ምወደው። ተማሪ ከሆንኩ ጀምሮ ነበር ማስተምረው። በ high school ም እያለሁ አስተምር ነበር። ከዛም በፊት ስምንተኛ ክፍል እያለሁ በመስጊድ ኹጥባ አቀርብ ነበር። እና የሁለተኛ ክፍል ጥያቄ በተመለከተ ለምንድን ነው ይህን ትምህርት ቤት የመረጥኩት? ምክንያቱም የተቀላቀሉ ማህበረሰቦችን ስለምወድ፣ ማለትም ብዙ ባህሎች ያላቸው ሰዎች ጋር መቀላቀል እወዳለሁ። ለምን? በአላህ ፍቃድ ጥቅም የበለጠ እንዲሆን እናም ጥቅም እንደሚኖር በአላህ ተስፋ አለኝ። በተጨማሪ የተማሪዎች ደረጃ እውቀት ስለሚለያይ ከነሱም እጠቀማለሁ ብዬ አምናለሁ። ስለዛ ይህንን ትምህርት ቤት የመረጥኩት ለመጥቀም ብቻ ሳይሆን ለመጠቀምና ለመጥቀም ነው። እዚህ ስለ ማስተማር መጀመሪያ እና አሁን ያለህ ስሜት ምን ይመስላል? እና ባንተ ትንሽም ቢሆን የቀየረብህ ነገር አለ?
በአላህ ይሁንብኝ እኔ ስሜቴ ለውጥን የሚወድ፣ ወደፊት መራመድን የሚወድ፣ ዛሬ ለነገ መቀየር የሚወድ ስሜት ነው ያለኝ። ምክንያቱም ማህበረሰቡ በዙሪያህ ስላለው በዙሪያህ ያለው እውነታና በዙሪያህ ያለው ጊዜ ነው። በየቀኑ እያደገ ነው እና በየሰከንዱ ስንት ቪዲዮዎች፣ ስንት ፎቶዎች፣ ስንት ግኝቶች፣ ራስህን በእውቀት ማዳበር ያለብህ ነገር ነው። ስለዚህ መማርና ማወቅ አለብን እና አንድ አላህ ፍቃድ ደግሞ አንድ ቀን ከተቻለ አንድ ነገር ለመፍጠር ራሱን ሞክራለን። ወደ መለወጡ ወደ ለውጡ ስንመጣ ደግሞ በጣም ለውጦኛል። ለአንዳንድ ነገሮች ያለኝ አመለካከት ግልጽ አልነበረም። አሁን በፍተሻና በግምገማ አውቀን አንዳንድ መንገዶችን አግኝተን አስተካክለናል። ለተወሰነ ጊዜ ለ2 ዓመታት መረጃ ስለ አንድ መረጃ እየፈለግኩ ነበር። በጣም ነው የፈለግኩት እና ሳገኘው በጣም ነው ደስ ያለኝ። Library ውስጥ ነው፣ በአንድ መጽሐፍ ውስጥ ነው ያገኘሁት። በጣም ነው ደስ ያለኝ። ስሜቴ ሁሉ በቃ በጣም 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 ወዳጅ የሆነ የድሮ ጓደኛዬን ያገኘው ያህል ነው የተሰማኝ። በጣም ደስ ብሎኝ ነበር ሳገኘው። አቀፍኩት። መጽሐፉን ያገኘሁትን መረጃ አቅፌ እንደ ድንገት ልጄ በጎኔ ነበረች እና ምንድን ነው እስክትል ድረስ ማለት ነው። እና በጣም ነው ደስ ያለኝ። ብዙ ሰዎች ይጠይቁኝ ነበር። ብዙ ሰዎች አሳፍረውኛል ማለት ይቻላል። አንተ ብዙ ጊዜ ስለዚህ ነገር ትናገራለህ እና ይህን መረጃ ኬት ነው ያመጣኸው ብለው ስለሚጠይቁኝ በጣም ማግኘት እፈልግ ነበር እና አልሐምዱሊላህ ከአላህ ጋር አግኝቼዋለሁ። ከደሊል ጋር ነው ያገኘሁት። አልሐምዱሊላህ። በአንድ ሰው ህይወት ውስጥ እንደተለመደው አስቸጋሪና ጠባብ ጊዜያት ውስጥ እናልፋለን እና ልምድ ካጋጠመህ እንዴት ማሸነፍ እንደቻልክ ልትነግረን ትችላለህ? የትኛውንስ መርህ ነው የተከተሉት?
በዚህ ዓለም ውስጥ ማንም ሰው አስቸጋሪ ሁኔታ እንደሚያጋጥመው እጠብቃለሁ። ሁሉን ቻይ የሆነው ጌታችን አላህ ምን ይላል? ወለቀድ ኸለቅና ልኢንሳነ ፊ ከበድ፣ ሰውን ሁሉ በእርግጥ በልፋት ውስጥ ሆኖ ፈጠርነው። ብዙ ችግሮችን አሳልፌያለሁ። ነገር ግን እዚህ ሳውዲ አረቢያ እያለሁ የመጀመሪያው ያስቀመጥኩትን ግብ በጣም በጣም ከባድ ነበር። ይህ ግብ ምንድን ነው? በ bachelor ዲግሪ የገባሁት የማስተርስ ዲግሪ ለመማር ነበር። ሼህ ሙፍቲ ጋር እስክደርስ ድረስ ሌላ ምክር ሀሳብ እየፈለግኩ ነበር። በመጨረሻ ካገኘሁት በኋላ በንጉስ ኢማም ስዑድ ዩኒቨርሲቲ እንድቀበል ምክር ሀሳብ ጽፈው አቀረብኩ። ነገር ግን እነሱ ከሀገራቸው የመጡትን ብቻ እና scholarship ወይም ከኪሱ የሚከፍሉት ብቻ ነበር የሚቀበሉት። የክፍያው መጠን ደግሞ በጣም ትልቅ። በፊቴ ላይ ትልቅ በር ተዘጋብኝ። ነገር ግን ምኞቴ ከፍ ያለ ስለነበር ይህ በር ሲዘጋ ወደ ሌላ አቅጣጫ በማምራት የሱዳን ኤምባሲ የማስተርስ ዲግሪያቸውን እዚያው ኤምባሲ ውስጥ በቅርብ እየሰጡ ነበር። እዚያው ኤምባሲ ፊት ለፊት ሆኜ በመቀጠል ማስተርስ ከዚያም የዶክተሬት ዲግሪ ወሰድኩኝ። በሚቀጥሉት 10 ዓመታት ውስጥ አልዒዚን የት ታየዋለህ? ምን አይነት ግቦችን ታሳቢ አድርገሃል?
በጣም ደስ የሚል ጥያቄ ነው። በጣም ጥሩ። እኔ የምለው አንዳንድ financial ጉዳዮች ይኖራሉ። አንዳንዶች ደግሞ በስሜ አካዳሚ ለማቋቋም ለአንድ ሳይንሳዊና ትምህርታዊና አካዳሚ ዝግጅቶች ይቀርባሉ። አላህ በፈቀደው እፈታቸዋለሁ። በዚህ በተለያዩ ቡድኖች እንዲሰለጥኑ ያደርጋል። የአገልግሎት ፍላጎቶች ብዙ ሰዎች እሱ የሌላቸው አንድ ልጅ ለመውለድና አንድ ልጅ በመውለድና ሌሎች ነገሮችን ያገኛሉ ማለት ነው። ይህ አንድም ወገን ለሆን ነውና የተማርነውን እናውቅ ዘንድ አላህ ቢፈቅድ ቤት ውስጥ ላለመተኛትና ከአንድ በላይ ዩኒቨርሲቲ ዶክተር ለመሆን እመኛለሁ። ፕሮፌሰር ኢዚ፣ ለተመልካቾቻችን በተለይ ለወጣቶች ቡድን የሰጡት ምክር ምንድን ነው?
ለወጣቶች፣ ለአዋቂዎችና ለሁላችንም የምመክረው በእውቀት ጎዳና ወደፊት እንድንቀጥል ነው። ለምን? ምክንያቱም ሁሉን ቻይ የሆነው አምላክ እውቀትን በመጀመሪያ ቁርአን አንቀጽ ላይ ስላዘዘ እና በዙሪያችን ያሉ ማህበረሰቦች እውቀትና ሊቃውንትን ያስቀድማሉ። እንዲያውም የእውቀት ፍላጎታችን ከውሃ እና ከሚጠጣ ነገር በላይ ስለሚያስፈልገን እውቀት ልትቀስሙ እመክራለሁ።
ፕሮፌሰር ኢዚ፣ ከቁርአን አያት ትቀራልናለህ?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسألك الناس عن الساعة قل إنما علمها عند الله وما يدريك لعل الساعة تكون قريبا. إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا. يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسولا.
وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيلا. ربنا آتهم ضعفين من العذاب والعنهم لعنا كبيرا. يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
በጣም እናመሰግናለን ኡስታዝ፣ የዚህ ጊዜህን ስላካፈልከን። ስኬትና መልካም እድል እንመኝልሃለን። ተመልካቾቻችን፣ የዛሬውን ቃለ መጠይቅ በዚህ ያበቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ ተመልካቾቻችን፣ በዝግጅቱ እንደተደሰታችሁ ተስፋ እናደርጋለን። ለነበራቸው ቆይታ ዶክተር እዚ መሐመድንና ሴት ተማሪዎቻችንን ከልብ እናመሰግናለን።